ወንድማማችነታችንንም እንግዲህ ዲኤንኤ ደግሞ እንዳይሉ እንጂ
እየዋለ እኔ ድምኛ እንኳ
እንግዲህ እንዳይባል እንጂ እሱንም መልስ የምንሰጥበት ይሆናል። ምንድን ነው ቁርኝቱ፣ ወንድማማችነቱ ምናምን ከዛ ላይ እንቅልፍን ይሄኛውን ደግሞ ለማድረግ ያው እኛም እንደ ስራ ስለምታየው አንዳንድ ሰው ምን ይላል መሰለ፣ ሁልጊዜ ማልስማማበት ሀሳብ ትርፍ ጊዜ የሚባል እኮ የለም። በተለምዶ እኮ ነው ትርፍ ጊዜ የሚባል። ምንድን ነው የሚተርፈው? 24 ሰዓት አለ፣ 24 ሰዓት አለኝ።
እሱ manage የማድረግ ጉዳይ ነው።
አንተ 25 ኖሮ እኔ 24 ሲኖረኝ ነው ለአንተ አንድ ሰዓቱ ትርፍ ጊዜ እንጂ ሰዓቱ እኮ ትርፍ በተለምዶ ትርፍ ጊዜ የሚባል አለ።
ሰሞንኛ ጉዳዮችን ብዙ ጊዜ የምንታወቅበት የኛ እንትን ሰሞንኛ በሳምንት ውስጥ የተከናወኑ ነገሮችን ጠቅለል አድርገን የምናይበት፣ ግን ሰሞንኛውን እንደ መነሻ ሀሳብ ወስደን ሀሳቡ ላይ ነው የምናወራው። ብዙ ጊዜ አስተያየት ያለው ለምን ሀሳብ ላይ አታወሩም ይላሉ።
Format ኡ ራሱ ፖድካስት እኮ ያው ከህግ ነፃ ሆነ ዋልጌ ሆነ ማለት አይደለም። ከህግ ነፃ ሆነ ስልህ በጨዋነት ግን free ሆነ ሀሳብህን የምታንሸራሽርበት ነው። አንድ ሁለተኛ ተቀርጾ ስለቀረበ ነው እንጂ አንዳንድ ሰዎች የሚሰጡት comment አለ አይደል? አሁን እናንተ ቁጭ ብላችሁ ምናምን ውይ ቡና ግን ላምጣ እንዴ?
ቡና ጠጣ ለምን አይደላቸው
ቡና ምናምን ይልሃል ሰው፣ ገብቷል።
እይታዎች ውስጥ እንድንገባ የሆነ እዩኙ ለማለት ሳይሆን ፖድካስት ማለት እንደሌላው አሁን ሌሎች ከፖድካስቱ ውጭ ያሉ ፖድካስት ላይ የሚሰሩ ሰዎችን በጣም ነው የማደንቀው። በጣም ኢትዮጵያ የሆነው በተለይ ፖድካስት ላይ ያሉ ሰዎችን በጣም ነው የማደንቃቸው፣ ክብር አለኝ። ለምሳሌ ያለው እናውቃለን እኮ ዝም ብሎ live ም ተገብቶ ዩቲዩብ ላይ እየታየ ስድብ እየተሰደበ 100 200 ሺህ የሚታይበት አይነት ፕሮግራም ሌላ ከፖድካስት ውጭ የሆኑ format ኦች አሉ።
እንዳለመታደል።
ያ ግን ፖድካስት ሀሳብ ላይ ስለሆነ ብዙ ሰዎች አይመሩት።
ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ፖድ ቤተሰቦች እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። ያው ከች ከች ስንመጣ እንደዛ ነው ሳምንቱን አይደለ?
አዎ።
ተከታታይ ነው የምንመጣው። እንዴት ነው? ሰላም በል።
እሺ፣ እንደዚህ ነው የሚባለው። ሰላም ጤና ይስጥልኝ ውድ የቤንጃ ፖድ ተከታታዮች እንደምን አላችሁ? ያው ዛሬም በአዲስ ሀሳብ ተመልሰን መጥተናል። በአዲስ ነገር ዛሬ እንኳ ተመልሰን መጥተናል።
ዛሬ የመጣንበት ምክንያት እንግዲህ ብዙ ጊዜ comment ላይ ጥያቄ ካላችሁ ጠይቁን ብለን ነበር። በግልም በቴሌግራምም ስለኛ የተጠየቅነው ጥያቄዎች አሉ። እነሱን እያወራን መልስ እየሰጠን እንሄዳለን። ወንድማማችነታችንንም እንግዲህ ዲኤንኤ ደግሞ እንዳይሉ እንጂ
እየዋለ እኔ ድምኛ እንኳ
እንግዲህ እንዳይባል እንጂ እሱንም መልስ የምንሰጥበት ይሆናል። ምንድን ነው ቁርኝቱ፣ ወንድማማችነቱ ምናምን የሚለውን
ብዙ ጊዜ የሚገርመኝ ነገር በጣም አብዛኛው ጥያቄ በዚህ ላይ ያተኮረ ነው። እንግዲህ የወንድማማች ናቸው ወንድማማች ናቸው የሚለው እንግዲህ ዛሬ መመለሳችን አይቀርም ግድ
መመለሳችን አይቀርም ዛሬ እና እስከ ዛሬ ያልመለስ ነው ንቀት ሳይሆን አንድ ላይ ከጥያቄዎቹ ጋር ለመመለስ ነው።
ያ
አንዳንድ ሰው comment ላይ አይቻሉ ምን ይሉሉ ወንድማማች ናችሁ ወይ የሚል መልሱልን የሚል አለ። እሱንም እንመልሳለን። ሌሎችም የጠየቅናቸው ጥያቄዎች አሉ። እንደገና ደግሞ የፖድካስት journey ያችንንም ጨመር ጨመር አድርገን አንዳንድ ነገር በራፕ ምንድን ነው የሚባለው? Free ምንድን ነው የሚባለው?
Freestyle።
Freestyle በሱ መልኩ እናወራለን። እንዴት ነው ብስሬ?
ሰላም።
ከ journey ያችን እንጀምር። ማን ትባላለህ?
አዎ፣ እንግዲህ የዛሬን ያድርገውና እንግዲህ journey ያችን የሚጀምረው ጥንት ታስታውሳለህ?
ሲወርድ ሲዋረድ።
እንግዲህ ያው ቢኒ ታውቁታላችሁ። ከዛ በፊት አንተ በ reaction ኑ፣ ከዛ ውጭ ደግሞ በመጽሐፍ ትረካ ትሰራ ነበረ።
አሁን ብዙ ሰው አያውቅም። ሁልጊዜ አምባው ምን ይላል? ብዙ ሰው ከአሁን ነው ብዙ ሰው ማለት ትንሽ ብዙ ሰው ስል የተወሰነ አሁን ነው ትንሽ ወደ በ reaction ኑ ምክንያት ትንሽ ሰው ያወቀኝና ያኛውን part ህን እኮ አያውቀውም ምናምን ይለኛል ሁልጊዜ።
ሰው አያውቀውም።
እና ምን አለ ያንን ነገር ብትቀጥልበት ምናምን ይለኛል። እና እነሱን ለማለት ነው ያቋረጥኩ። ቀጥል።
አይ፣ ሁል ጊዜ ስለምታቋርጠኝ it's okay። አይ፣ በዛ ነበር የመጣኸው። እኔም actually እሱ ነው አስጀመረኝ፣ መጀመር አለብህ ብሎ የ reaction ጀምሬ ነበረ።
አሁንም ያው ጀምረሃል።
አዎ፣ ግን መሀል ላይ አዎ፣ መሀል ላይ ተቋርጦ ነበረ።
አንድ ቪዲዮ ለቀቀርን።
አሁን ለቅ ያለው መሀል ላይ ተቋርጦ ነበረ። የ reaction ሌላ ወደ ሌላ ሌላ አይነት formal አድርገው ፈልጌ ነበረ፣ ግን እዛ ላይ ብዙ ተመልካች የለም። የሚገርም ነገር ከዛ በኋላ እንግዲህ አንድ አመት ሆነው podcast journey ው።
አዎ፣ ያልፈዋል።
አንድ አመት በሳምንት ሶስት ቪዲዮዎች በመስራት፣ እንግዲህ ከዛ በፊት ስንጀምር አካባቢ በተወሰነ መልኩ ያው የግል ህይወትም አለ።
አዎ እንዴ በጣም።
እሱ ላይ የቀናነስን እንደውም ብዙ ጊዜ behind scene ስለማንቀርጽ ነው እንጂ ከካሜራ ጀርባ ያለው ፎቶዎች የተወሰነ ለማስገባት እንሞክራለን። ምን አይነት ቀረጻዎችንም እንደምናደርግ።
አዎ፣ ስንት ዋጋም እንደሚከፈልበት።
አዎ፣ የሚያስቁ ነገሮች አሉ።
አሉ ብዙ ነገሮች።
የሚያናድዱ።
እንደገና ያው እዚህ ስትኖር የራስ ደግሞ life አለ፣ የምትሮጥበት ጉዳዮች ይኖረዋል፣ ስራዎች አሉ። አንድ ስራ ትሰራም ወደዛ ወደዚህ ትላለህ። ከዛ ላይ እንቅልፍን ይሄኛውን ደግሞ ለማድረግ ያው እኛም እንደ ስራ ስለምታየው አንዳንድ ሰው ምን ይላል መሰለህ፣ ሁልጊዜ የማልስማማበት ሀሳብ ትርፍ ጊዜ የሚባል እኮ የለም። በተለምዶ እኮ ነው ትርፍ ጊዜ የሚባል። ምንድን ነው የሚተርፈው? 24 ሰዓት አለ፣ 24 ሰዓት አለኝ።
እሱ manage የማድረግ ጉዳይ ነው።
አንተ 25 ኖሮ እኔ 24 ሲኖረኝ ነው ለአንተ አንድ ሰዓቱ ትርፍ ጊዜ እንጂ ሰዓቱ እኮ ትርፍ በተለምዶ ትርፍ ጊዜ የሚባል አለ።
አንተን እኮ ነው ትርፍ የሚባል ሳይሆን ሰዎች ለነገሮች የሚሰጡት value ትርፍ ጊዜ እንዳለን ተደርጎ እንዲቆጠር ያደርጋል።
አዎ እንጂ ትርፍ እኮ የሚባል ጊዜ የለም።
24 ሰዓት እኩል ለእኔም ለአንተም እኩል መሽታ ትነጋለች። አንድ አይነት
ወይ ነፃ የምትሆንበት ሰዓት okay ይቀበላሉ። ከሆኑ ነገሮች ነፃ የምትሆንበት ሰዓት ቢሉ አዎ፣ ግን ትርፍ አይደለም ያኮ ሰዓት ትርፍ አይደለም።
በፍጹም የለም።
እንደገና ዩቲዩብንም እንዴት ነው አንዳንድ ስራዎችንም ዩቲዩብንም ሌሎችንም በትርፍ ጊዜ ምን ታደርጋለህ? በትርፍ ጊዜ ምን ትሰራለህ? በትርፍ ጊዜ ዩቲዩብ እሰራለሁ ምናምን ይላል ሰው። ትርፍ ጊዜ አይደለም፣ እንደ ስራ ስራ ነው። ይሄም በቃ ስራ ነው፣ ትሰራለህ። ምክንያቱም ጊዜ መውሰዱ አይቀርም።
ዝግጅት ይፈልጋል።
እንዲህ ዝግጅት ይፈልጋል። ትዘጋጃለህ፣ ትቀርጻለህ፣ edit ታደርጋለህ። እንዲህ ያለው በተለይ በአግባቡ ላቅርበው ካልክ በ angle ቅርጽ ምን ብለህ ዝም ብለህ ስልክ እንትን ብለህ እንደ ቲክቶክ የምታወራበት አይደለም።
በስነ ስርዓት
ቲክቶክ መናቂ ሳይሆን በቃ ቲክቶክ ራሱ እዛው application ላይ ከፍተህ የምታወራበት ነው። እንደየ format ዝግጅት ቢለያይም ይሄ ብዙ ነገር አለው። ገባ?
እዚህ ላይም እንደዛ እኮ ነው ቢኒ፣ ላቋርጥና ዩቲዩብ ላይም ከፈለክ live ላይ ዝም ብለህ ቁጭ ማለት ትችላለህ። ዋናው ነገር ግን ምንድነው ልትመጣበት የፈለክበት content፣ ሰዎች እንዲያዩ የምትፈልገው የ production ልኬት ወሳኝነት አለው።
አዎ፣ በምን ጥራት deliver ላድርግላቸው?
ምን አይነት የመጀመሪያው ምን አይነት ሀሳብ ይዤ በምን አይነት format፣ ለምሳሌ ፖድካስት ሲባል ሁሉም በየራሱ ይዞት የሚመጣው ነገር አለ። እንደ ፖድካስት አሁን አፌ ሞልቼ መናገር የምችለው እኛ የጀመርነው ፕሮግራም ማንም አልጀመረውም፣ እየሰራውም አልነበረም። እኛ የጀመርነው እንደው ለ credit ኡ ለመውሰድ ሳይሆን።
አዎ፣ የቱ የሚለውንም ለመንገር እሱንም አብረህ ብትለው ማለት የቱ ማለት
አዎ፣ ሰሞንኛ ጉዳዮችን ብዙ ጊዜ የምንታወቅበት የኛ እንትን ሰሞንኛ በሳምንት ውስጥ የተከናወኑ ነገሮችን ጠቅለል አድርገን የምናይበት፣ ግን ሰሞንኛውን እንደ መነሻ ሀሳብ ወስደን ሀሳቡ ላይ ነው የምናወራው። ብዙ ጊዜ አስተያየት ያለው ለምን ሀሳብ ላይ አታወሩም ይላሉ። እኛ በተቻለን አቅም ለምሳሌ ያህል ስለ እንደው በአጭር በዚህ ሰሞን አንድ ስለነበረው ጉዳይ እናውራና ስለ ዲኤንኤው ስናወራ የዲኤንኤው መነሻ ጉዳይ ነው የምናወራ። በዛ ውስጥ ስለሚመጡ ማህበራዊ ቀውሶች፣ ማህበራዊ ጉዳዮች፣ የቤተሰብ መበታተን፣ አንድ ስለመሆን ስላለመሆን የሚያመጣው ጉዳትና ጥቅም፣ ስለ እንደነዚህ ነገሮች ነው የምናወራው እንጂ በቃ የነዛ ጉዳይ እኮ ልጅ አለ ወይም የለም በሚል ነው የሚዘጋው። ያንተ ነው ይሄ ነው። ግን ሀሳቦች ላይ ብዙ ጊዜ የምናወራው እና ብዙ ጊዜ comment ኦች አሉ። ሁለት ያው እንዳልኩ መጀመሪያ ስትዘጋጅ እንግዲህ እንደሚያዩት ነው የምንዘጋጅበትን ልክ ይህ የትርፍ ጊዜ ሳይሆን professional እንግዲህ እነዚህ አይነት ነገሮችን በትርፍ ጊዜ የምታደርጋቸው cost በጣም ትልቅ cost ናቸው።
Cost እንዴ በጣም።
Plus ስትዘጋጅ ደግሞ አክብሮህ የሚያይክን ሰው ባከበረ መልኩ ይዘለት የምትመጣው ነገር በዛን ያህል ልክ መሆን አለብህ።
ሰው
የራስን color መፍጠር አለብህ። ገብቶሃል አይደለ? እና ይሄ የትርፍ ጊዜ ሰዎች ስራ ፈቶች ሲል እንትን እላለሁ። ምክንያቱም
ስለማያገባቸው እኮ ነው፣ ያሳዝኑኛል።
በጣም መቀረጹ ነው እንጂ አንዳንድ ጊዜ እንግዲህ ተመልካቾች ሌሊት ላይ በጣም ሌሊት የምናነጋበት ጊዜ አለ ለመቅረጽ። የሚገጥሙ technical ነገሮች አሉ። ወደ በኋላ እንመለስበታለን። እነዛ አሁን ላይ እየተስተካከሉ ምናምን ምናምን ነገር ያው output ኡ ስታየው edit ተደርጎ ስለሆነ perfect።
ከዛ ይሄ negative ሰው ይመጣና ምን ይላል? ቁጭ ብለህ ከሌት እንደዚህ ትለዋለህ ይልሃል። እና ሁልጊዜ የሚሆን ምንድን ነው መሰለህ፣ ያስተሳሰባቸው ለነገር ነው።
እሱን
ቪዲዮ ስትለቅ ሲከፍት ሲያገኝህ በየጊዜው ማለት ሲከፍት እዚህ ጋር ሆነ ነው፣ ይሄ ነው ስቱዲዮ፣ እዚህ ነው የምናወራው አይደል? ዛሬ ለቀቅ ካየህ ነገ ሌላ ቪዲዮ ትለቃለህ። ሲከፍት ያላል እና ኑሮህ እዚህ ጋር ነው የሚመስለው። ገብቶሃል? እዚህ ጋር ብቻ እዚህ ላይ ቁጭ ብለህ ነው የሚመስለው። ገባህ? ቁጭ ብለህ በቃ YouTube ላይ እንደዚህ እንደዚህ ይልሃል። ገባህ አይደለ? ልልህ የፈለግኩት እሱ ሲከፍት ነው እንጂ በከፈተ ቁጥር እዚህ ጋር የሚያየን እንጂ እኛ ያችን ፕሮግራም ከሰራን በኋላ ተነስተን የለንም። የት ነው ያለነው? በየፊና ወደ ስራ ምናምን ሄደሃል።
ከቤተሰብ ጋር አትገናኝም።
ወደ ሌላ ስራ ትሄዳለህ።
የራስ ህይወት አለ።
አዎ፣ የራስ ህይወት አለ። ስለዚህ እንደዛም ይመስላችኋልና ያሳዝኑኛል። ትንሽ ቢያውቁት ምናምን እላለሁ።
እንደውም ምን አያይዘህ ታወራዋለህ ብዬ ነበር። የዩቲዩብ ጡረተኞች የሚለውን ጨምር ማለት ነው ከእሱ ጋር።
X እኮ ነው።
እናንተ የዩቲዩብ ጡረተኞች ይላሉ። እኔ እንደ ዩቲዩብ በጣም ከባድ የሆነ ስራ አለ ብዬ አላስብም። አንደኛ fixed የሆነ ነገር የለውም። ገብቶሃል አይደለ? እንደው in terms of business እንኳ ብታስበው አይ በቃ እኔ በወር 2000 3000 ዶላር or something አገኛለሁ ብለህ የምትለው ነገር አይደለም። አንደኛ seasonal ነው።
Seasonal ነው። አዎ።
የሚያይል ተመልካች ብዛት፣ የሚታየው ደቂቃ ብዛት፣
የሚታይበት አገር፣
የሚታይበት ሀገር፣ ፕሮግራምን ሰው ወዶታል ወይ አልወደደውም ወይ፣ ገብቶሃል አይደለ? አሁን ሰዎች እዛ ጋር ስላየ 1000 ሰው ወይም 1K ስላየው እነዚህ በቃ እኔ አይደለም ወይም ደግሞ ጡረተኛ ተሆኖ አይደለም። For sure የምነግራችሁ ነገር እዚህ ጋር ቁጭ ብለን የምናጠፋው ስል የምንሰራው ይሄ ቪዲዮ እንግዲህ ከወጣው 30 ደቂቃ ሊሆን ይችላል ርዝመቱ። ከዛ በኋላ ለ editing የሚፈጀው ጊዜ አለ። ከዛ ከቀረጻ በፊት ደግሞ setup ኡን ለመስራት የሚፈጀው አለ። ከዛ በኋላ ሁለታችንም አንገናኝም።
የለንም። እዚቹ ጠረጴዛ ጋር ነው የምንገናኘው።
በቃ ስራ ህይወት አለ የሚያሯሩጥ፣ ለራሳችን እንኳ ጊዜ የማታገኝበት ጊዜ አለና በተቻለ አቅም ለነፍስህ ግንም የምትሰራው ነገር ሰዎች ቢያውቁት ብለህ የምትሰራው
Format ኡ ራሱ ፖድካስት እኮ ያው ከህግ ነፃ ሆነ ዋልጌ ሆነ ማለት አይደለም። ከህግ ነፃ ሆነ ስልህ በጨዋነት ግን free ሆነ ሀሳብህን የምታንሸራሽርበት ነው። አንድ ሁለተኛ ተቀርጾ ስለቀረበ ነው እንጂ አንዳንድ ሰዎች የሚሰጡት comment አለ አይደል? አሁን እናንተ ቁጭ ብላችሁ ምናምን ውይ ቡና ግን ላምጣ እንዴ?
ቡና ጠጣ ለምን አይደላቸው?
ቡና ምናምን ይልሃል ሰው፣ ገብቷል።
ይምጣ። ቆይ እሱን ነገር እንጀምራታለን።
አይ እንጠጣለን እንዴ፣ ምን ጠጥተን ስለምንገባ እንጂ ቡና መጠጣታችን እና ምንድን ነው መሰለህ አንተን እንትን ለማድረግ ነው ይገባኛል፣ ገብቶሃል።
ቡናማ
ዝም ብሎ complex ይኖርበታል አንዳንድ ሰው። እኔ እንደዛ ነው የማየው። ዝም ብሎ ይመጣና እንደገና ደግሞ ምን እንዳልክ ሀሳቡን አይጨርሰውም፣ አላየውም።
በፍጹም
ስለዚህ ይመጣና እንደዛ ይጠይቃል። አዎ ቡና ጠጣላችሁ ለሚለው አዎ ቡና እንጠጣለን። ለዛውም የጣሊያን ስፕሬሶ ነው የምጠጣው እኔ።
ከጀርባችን ሁላ background ኣችን።
እና ዝም ብሎ አይደለም ልል ፈልጌ ነው። የሚነሱ ጥያቄዎችንም አብረን እንድናያቸው ነው። ሌላው ምንድን ነው? አዎ።
ስፖርት ግቡ ትባላለህ።
ስፖርት።
ለምንድን ነው የማትገባው? ለምንድን ነው የማትገባው?
ከዛ አይደል እንዲያውም የመጣሁት።
ሸንቀጥ በል እንጂ።
በቃ ሁሉ ነገር ተመችቶ ምናምን ይመስላል። በዚህ ጉዳይ ላይ እሑድ ዕለት ሰይፉ ላይ ሰማኸኝን ጠይቆት ነበር እና በጣም ወፍረሃል ምናምን፣ ከእስር ቤት ከወጣሁ በኋላ ነው አለ።
ከ100 ኪሎ በላይ።
አዎ፣ የወፈርኩት ከዛ በኋላ ነው። ከዚህ ስወጣ ደግሞ ያው stress ነበር፣ ብዙ ነገር አስብ ስለነበር እናም ተቀመጥኩኝ ብዙ አለ። ከሰው ራኩኝ። የተወሰነ group ጋር ብቻ ነው ምውለው፣ ቁጭ ብዬ ነው ምውለው። አሁን እንኳን ቀንሻለሁ። ግን ምን ትላቸዋለህ እንዲህ ለሚለው መስሚያዬ ጥጥ ነው። ወደፊት ስለመቀነስ ሀሳብ አለ ወይ? አዎ ለመጨመር ሀሳብ አለኝ። መልሱን ገብተዋል። እንደገና ደግሞ ምን እንደሆነ የዚህ ሰውዬ ችግር አታውቅም። ገብቶሃል?
ትልቁ ነገር ያለው እሱ ነው። እስክጨርስ የምጠብቀውም እሱ ነው። ቀጥል።
አታውቅም። ከጤና አንጻር ለምን ጤናም ባይሆን ሌላ ጉዳይ ምን እንደሆነ አታውቅም። ዝም ብለህ body shaming ለማድረግ ሰውን በተለይ በሱ ሀሳብ ስላልተስማማህ ሰውየውን ለመናገር የምትሄደው ነገር ሳታውቅ የሮናልዶን ሁሉ ምሳሌ አድርጎ ሰይፉ አንስቶት ነበረ። ትልቁ ሮናልዶ ቦርጩ ኳስ እየተጫወተም ገና ወደ መጨረሻ አካባቢ ቦርጭ ነበረው እና ይሄ ቦርጫ ምናምን እየተባለ ጋዜጠኛው ምኑም ሰው ምናምን ይለው ነበር። ግን እሱ የታይሮይድ ችግር ነበረበት፣ የዚህ የጉሮሮ እና ለእሱ የሚወስደው መድኃኒት ምናምን ነው effect ያመጣበትና ሰውን ስትናገር ለምን እንደዛ ሆነ ብለህ አታውቅም። አንድ ሁለት የምታወራውን ሀሳብ የከፈትከው thumbnail ኡን አይቶ ሀሳቡን ለማየት ነው አለ የመጣኸው። በቃ እኔን ሀሳቡ ላይ ማውራት ነው። ለምን እኛ ብቻ አይደለም ማውራት ያለብን፣ comment ስጡን ጻፉልን የምንለው በዛ ጉዳይ ላይ ሌሎች ሰዎች ደግሞ ይህን ጉዳይ እንዴት አዩት እኛ ምን እንማርበታለን።
እንማርበታለን። ያ
ከዛ አኳያ ነው እንግዲህ።
Yeah፣ እንደውም ሁለት ቦታ ላይ ብንከፍል አሁን ይኸውልህ እንደዚህ የሚሉ ሰዎች ሁለት አይነት ናቸው። አንዳንዶቹ ከ positive ለእኛ ከማሰብ የሚሉ አሉ፣ በጣም ጥሩ ሀሳብ የሚሰጡ ምናምን ነገር።
አሉ
የአንዳንዱ tone ታውቀዋለህ፣ አጻጻፉ by the way በ comment ኦቹንም አሁን እንደዚህ የምናወራባቸው like እኛ ላይ የሚያመጡት ተጽዕኖ ኖሮ አይደለም፣ ቢስተካከሉ ግን በእኛ የተለመደ ነገር ሌሎችን የሚጎዳ ቶሎ የሚሰበር አለ፣ ገብቷል፣ የሚወጣ አለ።
የሚሰበር ሰው አለ።
አጸያፊ ነገር ብዙ ነገር እንባላለን። Just ወደ ውስጥ እንደምታስገባው ልክ ነው የሚወሰነው። ጥሩን ትወስደዋለህ፣ negative ን በቃ ትረሳዋለህ። እና በ negative intention የሚመጡ text ቀጥታ ጉዳዩን ሳይሆን አንተን attack ለማድረግ የሚሄዱበት ርቀት ምናምን ነገር no way። ፖድካስት የመጀመሪያው ነገር ሰዎች እንዲረዱ የምፈልገው የምትከታተሉን ታውቁታላችሁ፣ ለመድገም ያህል ነው። ነፃነት ኖሮ አንድን ሰው በተለየ angle ማየት ነው። Like ከ formal ከሆነው interview የወጣ በነፃነት የምታወራበት format ነው ፖድካስት።
እንደገና ደግሞ ባለው እኔ እናንተ የምንሰራው ደግሞ ባለው ነገር ላይ እንዲህ ብሎ ነበረ፣ ይሄ ሀሳብ እንደኔ እንደዚህ ነው፣ እንደዛ እንደዚህ ነው የኛ አስተያየት። Mic ና ካሜራው ባይኖር ሶፋ ላይ ተገናኝተን ቢሆን የምናወራው ነው
የምናወራውን ነው፣ that's it ልናወራ የምንችለው። እና ሀሳቦች መንሸራሸር ይጠቅማሉ። ሁሌም እንግዲህ በነፃነትና በጨዋነት ነው ሁሌም የምንለው። አዎ፣ እና እነዚህ
ካቡን አይደለም፣ negative ከሆነ ሀሳባችን ላይ በደንብ
ይሞግቱን፣ መሞገትም አለባቸው።
በደንብ መሰጠት አለበት። ያ ነው ደግሞ
የሚያሳድገውም እኛ የምንማርበት ነው። ከምንም በላይ ፖድካስቱን ብቻ ሳይሆን እኛ የምንማርበት፣ ገብቶሃል አይደለ? እኔ የማየው አንድ angle ነው እንደ ብስራት ሆኜ፣ አንተም እንደ ቢኒያም ሆነ አንድ angle ነው። ሌላውም ተመልካች የሚየው እንደየራሱ angle ነው። ግን የየሁላችንም ሲጨመቅ ድምር ውጤት አሪፍ ነገር ይዞ ይመጣል።
ውጤት አዎ፣ እዚህ ላይ ይሄ ሀሳብ ከመዝጋታችን በፊት ምንድነው መሰለ፣ ለምሳሌ 10,000 view ይኖረዋል አንድ ቪዲዮ ሰርተን ለምሳሌ አይደል? 10,000 view አለው፣ 100 comment አለው፣ 1,000 ደግሞ like አለው። እንዴት እኔ ፕሮግራሙን የመዝንበትን መንገድ ነው የምነግርህ። ከ100 comment ውስጥ 40% ምናምን እንዳልኩ በውርጭ ዳገጭ ለምቦጭ ምናምን የሚል ሊሆን ይችላል። የተወሰነው ደግሞ ሀሳቡ ላይ ይሰጣል። ቀሪው percent ደግሞ ትንሽ percent የምትለው ደግሞ በ positive ከጉዳይ ውጭ የሆነ ነገር አንተን ወይ ወንድምህ ነው ወይ እንትን እንደዚህ ሆነ እንትን ያልከው ምናምን አለ አይደል? የሆነች ነገር ይሰጣል አይደል? ይሄ 100ን ከፋፍለህ ስታየው 40% ነው አልኩት ሰፊኛ ጋር እንደውም ብዙ ሰው እንደዛ አይደለም፣ positive ነው በእርግጥ ግን አዎ፣ እንደዚህ ያነሳ ነው ማለት ነው።
Positive ነው በጣም።
ያቺ ትንሽ ሰው ነች አይደለ? እዚህ ጋር 1,000 like አለው። በስልኩ የሚያይ ሰው አብዛኛው ሰው ስለሚቀለው like ያደርጋል። በቲቪ የሚያይ ሰው ደግሞ remote አንስቶ ቀስቷን ሄዶ ምናምን ስለሆነ ላያደርግ ይችላል። ከዛ ደግሞ ያየው 10,000 ሰው አለ። Like ያደረገው ቪዲዮውን ተስማምቶታል፣ ጥሩ ነው፣
ወድጄዋለሁ ነው፣ አስተያየት ባይሰጥም።
ወድጄዋለሁ ነው፣ ባይሰጥም። Comment ያላረገም ምንም ያላረገ ደግሞ ከ9,000 በላይ ሰው ደግሞ እዚያ view ላይ አለ።
አለ።
ሰዎች ናቸው። እያንዳንዱ view አንድ ሰው ነው። ገባ? ስለዚህ እነዛን ሰዎች ረስተን ለእነዚህ ትኩረት መስጠት የማይገባም፣ እየሰጠንም አይደለም፣ እንደ ትምህርት ነው።
አይደለም።
ስለዚህ መለካው ፕሮግራም ምንድን ነው መሰለህ፣ ከነዛ 9,000 ሰዎች ቢስማሙም ባይስማሙም፣ ገባ፣ ሀሳብ ያልሰጠ አለ፣ ተስማምቶት ደግሞ ሀሳብ ማይሰጥ አለ በአብዛኛው። ስለዚህ እነሱን ነው ይዘን የምንሄደው እንጂ ይሄኛውን part ከተከተልክ ገደል ነው የምትገባው።
እሷ
ገብቶሃል አይደል? ስለዚህ ከዛ አንጻር መለካት የሚያስፈልጋልና ሞኝ ባይሆኑ ብዬ ነው የማስበው። ለእኛ ብቻ አይደለም፣ አሁን በየቦታው የምታየው የሚሰጠው comment ኦች ለማለት ነው።
አጠቃላይ፣ እሱማ በደንብ ነው። አሁን እኔ comment ያው ሁሌም የምናደርገው አለ፣ ቪዲዮ ተለቆ comment ነው የምናየው። ምክንያቱም የመጀመሪያው ነገር third angle የሚባለው ያ ሰው እኔን የሚያየኝ እይታ እንዴ ነው፣ ሀሳቡን እኔ ልል የፈለግኩት ነገር ሰዎች ተረድተውታል ወይ፣ ልክ ሆንኩም አልሆንኩም የመጀመሪያው ጉዳይ።
እንዴት አዩት?
እንዴት አዩት ጉዳዩን ነው። ገብቷል አለ። ከዛ በኋላ ነው okay ብስራት ልክ ነህ ወይም ደግሞ አይ እኔ በዚህ ጋር ልክ አይደለህም ብለው ሀሳቦችን የሚሰጡት። ገብቷል አይደል? በዛ ልክ ቢመዘንና አንዳንዱ እንደምንም ያይሃል፣ Like ቅድም ያልነው depend አድርገህ ምናምን ነገር በዩቲዩብ የምትኖር like የእሱ view subscribe ማድረግ just ህይወታችን የመሰለው የሚመስለው ማለት አይደለም።
አይደለም።
Just ይሄኛው እንዳልነው ነው፣ serious profession ነው። እንደውም የውጭ ሌሎች ሀገሮች እንትን ልንገር፣ example ታውቀዋለህ ቢኒ፣ ሌሎች ሀገሮች ዜጎች ጎበዞች ናቸው፣ ዜጎቻቸውን ይደግፋሉ። አሁን እኛ ብዙ ጊዜ እንደውም አንተ እኔ ጫን እላለሁ፣ subscribe አድርጉ፣ subscribe አድርጉ እላለሁ። አነሰም በዛም ሀሳቦች እናስተላልፋለን። ሰዎች ናቸው judge የሚያደርጉን ይመጥናቸው አይመጥናቸው። ግን ደግሞ positive ነገር እንዳለው የምታውቀው ከጊዜ ወደ ጊዜ ቻናሉም እያደገ view ም በጣም ትልቅ ነው እና okay ሰዎች somehow ተመችተናቸዋል፣ የሆነ ነገር እያገኙ ነው ማለት ነው ብለህ ትላለህ። እና ከተደረገ ዘንዳ አሁን የውጮች ስታይ በጣም ህንዶች በጣም አንድ ዜጋቸው ዩቲዩብ ከጀመረ በጣም ያያሉ። Profitable እንዲሆን ማለት በዛ ነገር ተጠቃሚ እንዲሆን በጣም ያግዛሉ፣ ይረዳሉ። ስታይ እኛ ጋር እንደው ለመጨቃጨቅ አይደለም ብዙ እይታ ይኖርና ከ100,000 ሰው በላይ እና of course አብዛኛው ሰው በቴሌቪዥን ስለሚያየው ወይ subscribe አያደርገውም። እይታውን እኮ ታየዋለህ። ያለን ሰው ለምሳሌ እኛ currently ባለን ከ17 ሺህ በላይ subscriber አለን እና 100,000 የሚገቡ ቪዲዮዎች አሉ፣ 70,000፣ 60,000። ምናለ ያ subscribe አግኝተህ ነው ቢሆን ኖሮ ትለዋለህ። ምክንያቱም ለምንድን ነው ሌሎች ጋር ተደራሽ ትሆናለህ።
አልጎሪዝሙ የሚሰራው በዛ ስለሆነ።
አልጎሪዝሙ በዛ ስሌት ስለሚሆን በዛ ልክ እንትን ይላል እና ያህን ነገሮች ሰዎች እንዲለምዱት not only እኛ ላይ አይደለም ሌሎቹም ላይ ለመሰለ በጣም የሚገርም የሚገርም ሀሳብ ያላቸው ልጆች አሉ ዩቲዩብ የሚሰሩ፣ በጣም የሚገርም የሚገርም፣ ግን ስታየው subscriber ኣቸው ትንሽ ነው፣ እይታቸው ጥሩ ነው፣ ትንሽ ነው እና ግን ከነሱ የሚያወሩት information ደግሞ you have no idea በጣም የሚጠቅም እንደ ግልም እንደ ሀገር የምንጠቀምባቸው ነገሮች የሚሰሩ ቪዲዮዎች አሉና።
ደግሞ ዩቲዩብ ስትር ሰርተህ የሰራህለት ሰው ምን ማለት ነው? ደግሰህ ምግብ አቅርበህ ከዛ የጠራኸውን ይበላልኛል ብለህ የጠራኸው እንግዳ ሳይመጣ ሲቀር እያየኸው ሲበላሽ እንደማለት ነው።
Best example, yeah.
እንደማለት ነው። ስለዚህ ለስሜቴ ነው የምሰራውን ብትልም እንኳን የተወሰነ ያንን ማስተላለፍ የፈለግከውን መልእክት የተወሰነ ሰው ጋር መድረስ አለበት። መብዛቱ አይደለም የሚለው የሰው ጋር መድረስ አለበት። በዛ መጠን እንኳን የማይደርሱ ሀሳቦች አሉ። ስለዚህ ባህሪው ምንድነው? የሚሰራውን ሰው ሞራሉን ይገለዋል።
በጣም ይገለዋል።
የበለጠ መስራት እየቻለ እይታ ባለመኖሩ፣ ያዩት ሰዎች ደግሞ ለማበረታታት like ባለመደረጉ ያ ሰው በቃ ብዙ ነገር ማለት እየቻለ አሁን ብዙ የቀሩ ፖድካስቶች አሉ። በጣም ሁልጊዜ የሚቆጨኝ አንድ ፖድካስት አለ።
ማነው?
የዳማ ፖድካስት የሚባለው። በጣም ባልና ሚስት ነው ሆነው ነው የሚሰሩት። በደንብ ተዘጋጅተው ነው የመጡት። የሚገርም ፖድካስት ነበር። ግን ያ የሚገርም ዝግጅት ተመልካች የለውም። ሞከሩ ሞከሩ፣ አመት ከምናምን ሄዱ። በቃ ምልህ ከዩቱብ ገንዘብ ለማግኘት አይደለም የመጡት፣ እነሱም ይናገራሉ፣ ሀሳባቸውን share ለማድረግ ነው። ግን ሁልጊዜ እያረክ ደግሞ ያን የመሰለ ሀሳብ ሰው ጋር ተደራሽ እንዳልሆነ ስታይ በቃ ሞራል ይሞታል፣ ትተወዋል። እና በጣም ሁሌ የሚቆጨኝ ፖድካስት።
ሰዎች እንዲረዱት ዋናው ደግሞ የምፈልገው ነገር እኛ ይህን ፖድካስት ስንጀምረው በብዙ ውዝግብ ነው። ውዝግብ ማለት risk የሆነ እንትን ነው። ታስታውሳለህ ቢኒ፣ የመጀመሪያው ቪዲዮ 500 ምናምን ሰው ሲያይ እንዴት እንደተደሰትን። ሰዎች እይታዎች ውስጥ እንድንገባ የሆነ እዩኝ ለማለት ሳይሆን ፖድካስት ማለት እንደሌላው ይሄ አሁን ሌሎች ከፖድካስቱ ውጭ ያሉ ፖድካስት ላይ የሚሰሩ ሰዎችን በጣም ነው የማደንቀው። በጣም ኢትዮጵያ የሆነው በተለይ ፖድካስት ላይ ያሉ ሰዎችን በጣም ነው የማደንቃቸው፣ ክብር አለኝ። ለምሳሌ ያለው እናውቃለን እኮ ዝም ብሎ live ም ተገብቶ ዩቲዩብ ላይ እየታየ ስድብ እየተሰደበ 100 200 ሺህ የሚታይበት አይነት ፕሮግራም ሌላ ከፖድካስት ውጭ የሆኑ format ኦች አሉ።
እንዳለመታደል።
ያ ግን ፖድካስት ሀሳብ ላይ ስለሆነ ብዙ ሰዎች አይመሩት። አሁን አሁን እየተለመደ ፖድካስቶች እየበዙ ይላል። ግን struggle ኡ struggle አይደለም። የመጀመሪያ ነገር እዚህ ጋር ስንመጣ በመሰለኝና በደሳለኝ አይደለም የምናወራው። ተሳስተን ሰዎች ማሳሳት ስለሌለብን ስለምናወራው ነገር አውቀን ተጠንቅቀን ነው የምናወራው መረጃው ላይ።
አብዛኛው ነገር ደግሞ የምናነሳውን የተናገር ለምሳሌ ስለ ሰው ታወራለህ ይላል። ስለ ሰውየው እኮ አይደል፣ ሰውየው መጥቶ ራሱ የሆነ ቪዲዮ ሰርቶ አወራ አይደለ? ይሄ ሀሳብ እንዲያረገው ትክክል አይደለም ብለህ ስለ ሀሳቡ አስተያየት መስጠት እንትን ነው፣ normal ነው።
የተለየ angle ነው።
ገባ? ስለ ሰውየው እኮ አይደለም፣ ሰውየው ረጅም ነው አጭር ነው ምናምን አይደለም። እንዲህ ያለበት መንገድ ትክክል አይደለም የሚል ሀሳብ ነው የምንሰጠው።
እንደውም ከዚህ ጋር እያይዘ እኛ ላይ ሲሆንና mainstream media ላይ ታዋቂ ሰዎች ሲሆኑ እሱን አንሳው።
እሱ ምንድን ነው፣ ስለ ዲኤንኤ ጉዳይ እዮሃ ሚዲያ ላይ ሲወራ ፕሮግራም ነው።
ቆንጆ ፕሮግራም።
አዎ፣ ቆንጆ ፕሮግራም ነው። አንተ ስለዛ ጉዳይ ግን አስተያየት ስትሰጥ እንትን ነው።
አትችልም። ቡና ጠጪዎች ነን፣ የዩቲዩብ ተረኞች ነን፣ ጡረኞች ነን።
ቡና ጠጪ አሚነህ እንትን ነህ። ያንኑ ጉዳይ ደግሞ ከእዮሃ ሚዲያ ላይ ወስዶ ደግሞ በጣም እንትን የሚሉት ሰው ሲያወራው ደግሞ ያ ሰው ደግሞ ልክ በቃ ማማት አይደለም። ገባ?
Professional ማለት professional ሳይሆን like ታዋቂ ሰው ሲያወራው
እንትን ነው።
እንትን ነው፣ ልክ ነው።
ልክ ነው።
እኔ ወደፊት እንደሚያሳየኝ ታውቃለህ። እኛ ማለት ቻናሉ እያደገ ይሄዳል። በተለያዩ ፕሮግራሞች እንመጣለን እና አሁን ከኛም ደግሞ ወስደው ሌሎች ሲሰሩት እነሱም እንደዛ ነው የሚባሉት ማለት ነው። እኛ ልክ ተቆጥረን
እኮ መባል የለበትም እኮ። እኛ ሀሳብ ነው አሁን እዛ ላይ የቀረበውን ሀሳብ እዛ ላይ አስተያየት መስጠት እንዲህ። በነገራችን ላይ እሱን ወደፊት መጀመራችን አይቀርም፣ ትንሽ ጊዜ መጠባበብ ስላለን እንጂ እንትኑን በፊት የምንሰራውን ፕሮግራም ቢያው ምንድን ነው ፊልም review የምናደርገው።
አዎ፣ ጀምረን የነበረው።
ፊልም review ከዚህ በፊት እንሰራ ነበረ እና እዛ ላይ ደግሞ አስበው አሁን እሱ ላይ ቢሆን ምን ሊባል ነው?
በጣም እንደውም ወደኋላ ሄዳችሁ ካያችሁ ታዩታላችሁ። ተጀምሮ የቆመ እንትን ነው።
አዎ፣ ፊልም አሰራሩን አሪፉን ነገር አበረታተን እዚህ ጋር ደግሞ ያለባቸውን ጉድለት እንትን review እናደርግ ነበረ እና አሪፍ ፕሮግራም ነበረ።
ከዛ አዎ፣ እንግዲህ ብዙ ነገሮች ያጋጥማሉ። ሌላው እስቲ
ሌላው ያው እንግዲህ ይሄ ነገር ይስተካከል ነው፣ መናገር ብቻ ሳይሆን እናስተካክለው። ሁለተኛ ጊዜ ነው ይሄን ነገር ስናገር፣ ምደግመው አይመስለኝም ከዚህ በኋላ።
ከዚህ በኋላ።
እነዛ ሰዎች ወደፊትም ይመጣሉ። አሁን ስንት ትሰራለህ፣ ስንት ትናገራለህ፣ አዲስ ይመጣል ይሄን ማለት ነው የማያውቅ።
ሁሌ በየቪዲዮ
ስለዚህ መስሚያችን እንደሰማኸኝ በለው ጥጥ ነው።
ጥጥ ነው።
አትድከሙ። ክፉ ነገር የምታደርጉ ሰዎች፣ ሌሎቻችሁ ግን ሁልጊዜ የምትመለከቱን በጉዳዩ ላይ negative ም ቢሆን ጉዳዩን አስመልክቶ የእኛን ሀሳብ ሳትስማሙ ሀሳብ ስለምሰጡን ሰዎች፣ የሚደግፉን ብቻ ስላልሆነ ማለት ነው፣ ጉዳዩን በተመለከተ ብቻ የምትወያዩ የምታዩልን ሰዎች ሁላችሁንም subscribe ማድረጋችሁ ቤተሰባችን ሆናችሁ እጅግ አድርገን እናመሰግናለን። ወደ መጨረሻው ጥያቄ።
ከዛ በፊት ግን አንድ last ቪዲዮዎቻችን ላይ ምናምን ነገር አንድ የቀረበ ሳላውቀው ብዙ ጊዜ ኔ ኔ ኔ ኔ እላለሁ። No ለማለት ኔ ኔ ኔ እላለሁ። Seriously የጠየቀኝ ብዙ ጊዜ ጽፎልኛል seriously። እና ኔ የምኖርበት ሀገር ቋንቋ no ነው። No የሚለውን ወደ nine ነው። እኔ ግን just አፍጥኜ ኔ ኔ ኔ ኔ አጠር አይነት ነገር አለ። No የሚለውን ነው ወደ ኔ nine ነው የሚባለው።
አዎ፣ nine ነው፣ ኔ ይላሉ ሆላንዶችም ኔ ነው።
የመጨረሻው።
ነይ እያለሽ ነው ለማንኛውም።
ነይ።
እና እንደዛ ነው። የመጨረሻው ጥያቄ ማለት ብዙ ጊዜ ሰዎች የሚጠይቁን፣ ወደፊትም ይኖራል፣ ግን እስካሁን ለጠየቁን ሰዎች መልስ ለመስጠት ያክል ወንድማማች ናችሁ ወይ ነው። መልስ እንግዲህ።
እዚህ ጋር sound ይገባል። ዱምዱም ዱምዱም ዱምዱም፣ ያንተ መልክ ይታያል። ዱምዱም የኔ ዱም ለመልሰው ትመልሷል።
መልስ።
ወንድማማቾች እንግዲህ ኢትዮጵያዊ ወንድሜ ነው። ኢትዮጵያዊ ወንድሜ ነው። ኢትዮጵያዊ ወንድሙ ነው። ብዙ ሰዎች ትመሳሰላላችሁ ይላል።
እኔን ከመሰለ እድለኛ ነው ባይ ነኝ። እድለኛ ነው ባይ ነኝ።
እዚህ ጋር ቁጭ ብዬ ለምሰራው ተሳቅቄ እንደሆነ እኔ ነው የማውቀው። ግን ያው እኔ ጓደኛዬ ነው፣ በጣም መልካም ጓደኛዬ ነው። ወደ ዩቲዩብ እንድገባ የሚያደርገኝ ሰው ነው። እንዳትታበይ ደግሞ።
በጣም እውነት ነው።
ባይሆን ከሌላ ሰው ጋር ይሰራል። ላውራው እንዴ? ላውራው?
የትኛው?
ከሌላ ሰው።
አዎ፣ እንዴ ይታወቃል።
ይታወቃል። ባይሆን በጣም የሚገርመኝ የሌላ ዋናው ቻናል ላይ ቻፕ ስቶሪ።
አዎ፣ ቻፕ ስቶሪ ወንድሜ ነው እሱ።
ትክክለኛ ወንድሙ አብሮት ታሪክ የተለያዩ ጉዳዮች ላይ የሚያስደንቁ እንትኖች ላይ ገብታችሁ እሱንም በደንብ እዩት። ምርጥ ምርጥ ነገር ነው የሚቀርበው እና ከወንድሙ ከትክክለኛ ወንድሙ ጋር ይሰራል። እና እኔ ወንድሙ አይደለሁም ግን ኢትዮጵያ ወንድሜ ነው። እንዳለመታደሉ።
አይ ሰዋዊ ወንድሜ ነው የሚባለው። እንዲህ አብሬ የምሰራ ሆኖ ሆላንዳዊ ሆላንዳዊ ወንድሜ ነው ልትል።
እንዳለመታደሉ።
እንዳለመታደል ሆኖ ከእሱ ጋር ወንድሜን አላችሁ ምንም ማድረግ አልችልም።
እንግዲህ ግን ትመሳሰላላችሁ ይላሉ። በጣም ይገርመኛል። እኔ በጣም ብዙ ቦታ ብዙ ሰው ነው የሚለው።
አዎ፣ በቪዲዮ ብቻ አይደለም by the way ተመልካቾች፣ በአካልም ብዙ ቦታ ላይ የሚያውቁን ሰዎች እንደዚህ ነን አይደለንም?
አይደለንም ነው መልሱ። እንግዲህ ለመጨረሻ ጊዜ መልሰናል። ክቡራትና ክቡራን፣ ሀሳብ አስተያየቶቻችሁን እናንተም እንግዲህ ንገሩን። አይ እዚህ ጋር ተሳስታችኋል ምናምን አርሙ ምናምን የምትሉንም ካለ በጨዋነትና በነፃነት እንቀበላለን፣ በሀሳቦች፣ በሌሎች ቪዲዮዎች፣ ወቅታዊ በሆኑ ጉዳዮች ተመልሰን እንገናኛለን።
በጨዋነትና እናስተካክላለን።
መልካም ጊዜ። Bye bye።